ሃሩን ቲዩብ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ከ100 ሐዲስ ክፍል 3 ቁጥር 36ን እንመለከታለን። عن عائشة رضي الله عنها عن النبي صلى الله عليه وسلم قال፣ ከእናታችን አይሻ ረዲየላሁ ዐንሁ የተወራ ነው። ከነቢያችን ሰለላሁ ዐለይሂ ወሰለም ይዘው እንዲህ ብለዋሉ የአላህ መልእክተኛ ይሉናል። إن أبغض الرجال፣ ከሰዎች ሁሉ አላህ ዘንድ በጣም የተጠላ ሰው ብሎ ማለት الألد الخصم፣ እጅግ ጨቅጫቃ ተከራካሪ ነው ይላሉ። متفق عليه፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። الألد الخصم ብሎ ማለት ክታባችን ምን ብሎ ይተረጉመዋል? الألد الخصم أي الشديد الخصومة፣ በጣም ብርቱ ተከራካሪ ማለት ነው ይላሉ። ና በጣም ብርቱ ተከራካሪ፣ ኃይለኛ ተከራካሪ፣ ደረቅ ተከራካሪ አላህ ዘንድ እጅግ በጣም የተጠላ መሆኑን ይገልጻል። ከዚህ ሐዲስ የምንማረው ብዙ ትምህርት አለ። ከዛ ውስጥ አንደኛው የአላህ ስብሓነሁ ወተዓላን ባህሪ እንመለከታለን። አላህ ይጠላልም ይወዳልም። አላህ የመውደድ ባህሪ አለው፣ እንዲሁም የመጥላትም ባህሪ አለው። አላህ ስብሓነሁ ወተዓላ መልካም ስራዎችን ይወዳል፣ መልካም ሰሪዎችንም ይወዳል። ልክም እንደዚያውም አላህ ስብሓነሁ ወተዓላ መጥፎ ስራዎችን ይጠላል፣ መጥፎ ስራን ሰሪዎችንም ይጠላል ማለት ነው። እዚህ ሐዲስ ላይ ደግሞ የአላህ አጠላሉ በጣም أبغض፣ በጣም superlative degree ነው። በጣም የተጠላ፣ አላህ ዘንድ እጅግ በጣም የተጠላ ሰው ብሎ ማለት الألد الخصم፣ ደረቅ ተከራካሪ ነው ይላሉ። ድርቅ የሚል ማለት ለምሳሌ ቀን ቀን ነው ተብሎ ሲነገረው በቃ መቀበል ካልፈለገ ቀን ቀን አይደለም ማታ ነው ይላል። አረ አይደለም፣ ቀኑ ቀን ነው፣ ይኸው ፀሐይ ወጥታ አታይም እንደ ሲባል አይ ፀሐይ በስህተት ወጥታ ነው እንጂ አሁን ማታ ነው ቀን አይደለም ብሎ ድርቅ ብሎ የሚከራከር ነው። እንደዚህ ደረቅ ተከራካሪ የሙእምን ባህሪ አይደለም፣ የሙስሊም ባህሪ አይደለም። በሌላ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም የሙናፊቆችን ባህሪ ሲገልጹልን አንዱ ምን ብለዋሉ? ወኢዛ ኻሰመ ፈጀረ፣ ሲከራከር ያምጻል፣ እውነትን አይቀበልም፣ ደረቅ ተከራካሪ ነው ይላሉ። ስለዚህ ውድ ወንድሞች እህቶች፣ የሆነ ስንወያይ ከሰው ጋር ስንነጋገር ለስላሳ መሆን አለብን። መቼም ሰው በማህበራዊ ህይወቱ ላይ አብሮ ሲኖር ሁሉም ሰው በሰላም ያለምንም ይኖራል ማለት አይደለም። ሰዎች በባልና ሚስት መሃል የሆነ ክርክር ሊነሳ ይችላል። በአሰሪና በሰራተኛ መሃል፣ በወላጅና በልጆች መሃል፣ በጎረቤት መሃል፣ በጓደኛሞች መሃል፣ በሻጭና ገዢ መሃል ብቻ ሰው አብሮ ሲኖር የሚያከራክሩ የሚያጨቃጭቁ ነጥቦች በእኛ ህይወት መኖራቸው አይቀሬ ነው፣ ግድ ነው። እነዚያት ጉዳዮች ሲገጥሙን እንዴት ነው እነዚህ ነገሮች ማየት ያለብን ነው? እነዚህ ነገሮች ማየት ያለብን ከነፍስያ በራቀ፣ ከእልህ ከሸይጣናዊ ስሜት በራቀና እውነት ላይ ሐቅ ላይ ባተኮረ መልኩ ነው ውይይቱን ወይም ክርክሩን ማካሄድ ያለብን እንጂ ነፍስያ ተቀላቀላበት ልክ ልኩን የምነግረው በቃ እከራከረዋለሁ፣ አላምንለትም፣ ጨቃጭቀዋለሁ፣ በቃ እስኪ ምን ያመጣል በሚል ስሜት ምንገባ ከሆነ አላህ ዘንድ የተጠላ እጅግ የተጠላ ሰው ነው የምንሆነው። ይህም ብቻም አይደለም፣ የሙናፊቅም ባህሪ ጭምር ነው ውስጣችን ላይ የሚኖረውና ልንጠነቀቅ ይገባል። የዚህ ተቃራኒው ደግሞ ሰዎች ሲወያዩ ሲነጋገሩ ተቃራኒው ጎን ደረቅ ቢሆንብህ፣ ችክ ቢልብህ፣ ምንም የማይቀበል ቢሆንብህ ካንተ ምን ይጠበቃል ነው። ይህን ደግሞ በተመለከተ በሌላ ሐዲሳቸው ነብዩ ሰለላሁ ዐለይሂ ወሰለም ይላሉ፣ أنا زعيم بربض في الجنة لمن ترك المراء وإن كان محقا ይላሉ። እኔ ተያዥ እሆናለሁኝ፣ እኔ ዋስ ተያዥ እሆንለታለሁኝ፣ ሐቅ ያለው እንኳን ቢሆን ጭቅጭቅን፣ ክርክርን፣ ድርቅና ለተወሰው በጀነት ዳር የጀነት ዳሯን እንደሚያገኝ እኔ ተያዥ እሆንለታለሁ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። በቃ መከራከር ድርቅ ማለት የሙእሚን ባህሪ አይደለም። ሙእሚን እውነትን ይናገራል፣ ሐቅን ይናገራል። ሌላኛው ጎን ግን እውነትና ሐቅን ለመቀበል ዝግጁ ካልሆነ ከሱ ጋር እንካ ሰላምታ በደረቅ መግባት ቀልብን ያደርቃል፣ የአላህን ኃይለኛ ቁጣ ያስከትላል፣ የሙናፊቅ ምልክት ውስጥ ሊከተን ይችላል። ምክንያቱም ስሜታ ውስጥ እንሆናለን። ነፍስያና ሸይጣን ይቀላቀሉበታል። የዛን ርዕሱን ለቀነው እሱን ብቻ ማጥቃት፣ ሰውየውን ማጥቃት፣ ግላዊ ሰውነቱን ማጥቃት ውስጥ ሊከተል ስለሚችል ደረቅ ተከራካሪነትን ልንርቅ ይገባል። በተቻለ መጠን በባልና ሚስት መሀልም ይሁን፣ በወላጅና በልጆች መሀል፣ በጎረቤት፣ በስራ ባልደረቦች፣ በአሰሪና ሰራተኛ፣ ሐታ ከመንግስትም ጋር ቢሆን፣ መንግስት ባለስልጣኖች ከህዝብ ጋር ቢሆን ደረቅ አምባገነንነት፣ በቃ እኔ ያልኩት ብቻ ይሰማ፣ ከኔ ውጭ ያለ ሰው እውነት መናገር አይችልም፣ እውነት ያለው እኔ ጋር ብቻ ነው የሚሉ ሐሳቦች መጥፎ ናቸው። ወደ ደረቅ ክርክር ይወስዱናል። ደረቅ ክርክር ደግሞ፣ ደረቅ ክርክር ማለት እውነትን ትኩረት ያላደረገና ውሸት ላይ የተመሰረተ፣ ነፍስያን ከፍ ማድረግ ላይ የተመሰረተ፣ ተቃራኒን ጎን እንደምን አድርጎ ብቻ መጣልና መዘረር ላይ ብቻ ትኩረት ያደረገ አይነት ክርክር፣ ንግግር አላህ ዘንድ እጅግ የተጠላ መሆን ይገልጻልና ከእንዲህ አይነት መጥፎ ባህሪ፣ ከመጥፎ ባህሪ አንዱ ይሄ ነው። በቃ መጥፎ ባህሪ አላህ ይጠብቀን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮዋ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።